ዶክተር ሰለሞን ቱሉ በጅማ ዩኒቨርሲቲ የግብርናና የእንስሳት ሕክምና ኮሌጅ መምህርና ተመራማሪ ናቸው። ግጭትና አለመረጋጋት በሚኖርበት ወቅት የግብርናው ዘርፍ ምን አይነት ተጽዕኖ እንደሚደርስበት ያብራራሉ።
አለመረጋጋት በሚኖርበት ጊዜ የሚያጋጥሙ ፈተናዎች ዋና ዋናዎቹ የተመረቱ ምርቶች ወደ ገበያ መቅረብ ያቅታቸዋል። በምርት ደረጃ ተመርቶ ያለ ምርት እንኳን ወደ ገበያ ለመድረስ መንገዶች የመዘጋት እድል ያጋጥማቸዋል። ይሄ አንዱ ችግር ነው። ሌላው ችግር ደግሞ የሚቀጥለውን ምርት ለማምረት ራሱ የግብአት እጥረት ሊያጋጥም ይችላል። ለምሳሌ የዘር እጥረት ሊያጋጥም ይችላል፣ ወይም የማዳበሪያ እጥረት ሊያጋጥም ይችላል። በዚህን ጊዜ ግብርናው ትልቅ ፈተና ውስጥ ነው የሚወድቀው ማለት ነው።
በእንዲህ አይነት ወቅት እንደ ማዳበሪያ ያሉ የግብርና ግብአቶች እጥረት ሲያጋጥም አርሶ አደሮችና የግብርና ባለሙያዎች ምን ማድረግ እንዳለባቸውም ዶክተር ሰለሞን የሚከተለውን ሀሳብ ሰንዝረዋል።
እህሎችን የቅድሚያ ቅድሚያ የሚሰጣቸውን ለይቶ መጠቀም፣ ማዳበሪያ እጥረት ስላለ ለሁሉም እንደ ድሮ ማዳረስ መጠቀም ስለማይቻል የቅድሚያ ቅድሚያ የሚሰጠው ለምሳሌ የምግብ እህል ሆኖ ከፍተኛ ሰው የሚመገበው እህል ለምሳሌ እንደ ጤፍ አይነት፣ እንደ በቆሎ አይነት እነዚህም መጀመሪያ ቅድሚያ መስጠት ያስፈልጋል።
የማዳበሪያ አቅርቦት በማይደርስባቸው አካባቢዎች የሚገኙ አርሶ አደሮች ደግሞ ለተፈጥሮ ማዳበሪያና ለአካባቢያዊ ግብአቶች ትኩረት መስጠት አለባቸው ይላሉ።
የዚህ የተፈጥሮ ማዳበሪያ ጠቀሜታ በሀገራችን የተለመደ ነው። ነገር ግን ብዙ ትኩረት አይሰጠውም። ኮምፖስት፣ የከብቶች ፍግ፣ እነዚህ ብስባሾች እነሱ ላይ በተጨማሪ እሱ ላይ ቢሰራ እሱን መጠቀም ብንችል፣ ኮምፖስት ስንል ረጅም ጊዜ የሚወስድ ስለሆነ እነዚህ vermi compost የሚባሉ effective microorganisms የሚባሉትን በመጠቀም ኮምፖስቱ በአጭር ጊዜ ቶሎ እንዲደርስ ከ3 ወር ባነሰ ጊዜ ደርሶ ቶሎ ወደ ማሳ ለመጠቀም የሚያስችል ቴክኖሎጂዎችን በመጠቀም ምርታችን በከፍተኛ ደረጃ እንዳይቀንስና ለሚቀጥለው ዓመት ሊመጣ የሚችለው የምርት እጥረት እሱን መቀነስ ይቻላል።
በኢትዮጵያ ግብርና ምርምር ኢንስቲትዩት የተፈጥሮ ሀብት አያያዝ ዳይሬክተር የሆኑት ዶክተር ተመስገን ደሳለኝ በበኩላቸው ተቋሙ ከማዳበሪያ እጥረት ጋር የተያያዙ ተጽዕኖዎችን ለመቀነስ የቀውስ ጊዜ ምላሽ መመሪያ እንዳዘጋጀ ተናግረዋል።
የቀውስ ጊዜ ምላሽ ሰርተናል። እኛ ቀውስ ጊዜ ማለት ማዳበሪያው ችግር ነው፣ ዋጋው ተወዷል፣ ሲገኝም በሚፈለገው መጠን አልተገኘም እና ምን እየሰራን ያለነውን ልንገራችሁ። የተፈጥሮ ማዳበሪያ አያያዝ አጠቃቀም መመሪያ አዘጋጀን። የሰራናቸውን ስራዎች እንዴት አርሶ አደሩ እንዴት እንደሚተገብር፣ ከየት እንደሚያገኝ፣ proportion ኑ ምን መሆን እንዳለበት፣ ምን ያክል ጠቀሜታ እንዳለው፣ ለስንት ዓመት የሚለውን መመሪያ ማለት ይሄ guidelines አዘጋጀንና ለሚመለከታቸው የግብርና ባለሙያዎች እንዲሰራጭ አደረግን።
አርሶ አደሩ ምን ምን እንዲያደርግ ነው እዛ መመሪያ ላይ የተቀመጠው?
አንደኛ ኮምፖስት የሚባል አለ። ኮምፖስት እንዲያዘጋጅ አርሶ አደሩ የሚያዘጋጅበት መመሪያ ማለት guidelines፣ እነዚህ አሁን እንዴት አድርጎ ይሰራዋል፣ መቼ ያወጣዋል፣ ምን መጨመር አለባቸው፣ እሱን እንዴት እንደሚሰራ መመሪያ ያዘጋጀን ማለት ነው። ይሄን በሚመለከታቸው ክልሎቹ አሰራጭተናል። አሁን ማዳበሪያ አርሶ አደሩ እጥረት እንኳ ቢኖር የዩሪያ ወይም ደግሞ ናይትሮጅንን የያዘ ማዳበሪያ እጥረት ቢኖር ብለን ከሌሎች ሀገሮች ልምድ ምን ያደርጋሉ? አሁን በተለይ እነዚህ የሩቅ ምስራቅ I mean የደቡብ ምስራቅ ኤሽያ ሀገሮች ሽንት፣ የከብት ሽንት harvest ያደርጉና ከከብት ይወስዱና እንደ top dress ላይ እንደ ናይትሮጅን ምንጭ ይጠቀሙበታል። ይሄን እኛ የነሱን ልምድ ወስደን እንዴት ማድረግ እንዳለብን፣ እንዴት መጠቀም እንዳለብን ሌላ መመሪያ ያዘጋጀን። ከከብቶቹ የከብት ሽንት harvest ያደርግና እንዴት ይጠቀምበታል የሚለውን መመሪያ አዘጋጅተናል።
የግብርና ተመራማሪው ዶክተር ሰለሞን ቱሉ የማዳበሪያ አቅርቦት በማይኖርበት ወቅት የአፈር ለምነትን ለመጠበቅ እንደ ጥራጥሬ ያሉ ናይትሮጅንን ወደ አፈር የማስገባት ባህሪ ያላቸውን አዝርዕት መዝራትም ሌላኛው አማራጭ እንደሆነ ይገልጻሉ።
በአየር ውስጥ ያለው ናይትሮጂን በጣም ከፍተኛ ነው። በምንተነፍሰው አየር ውስጥ ያለው ናይትሮጂን በጣም ከፍተኛ ነው። ነገር ግን እሱ ናይትሮጂን ቀጥታ ሌሎች አዝርቶች መጠቀም አይችሉም። እነዚህ ግን እንደነ ባቄላ፣ አተር ያሉ በተፈጥሮ ይህንን fix የማድረግ ባህሪ ስላላቸው እነሱ የተሻሉ ናቸው። ለምሳሌ ዘንድሮ እሱን ዘር ከዘራን ለሚቀጥለው ለሚመጣው አመት አዝርት ለሌላ አዝርት ራሱ አፈር ውስጥ የመተው ባህሪ ያላቸው ናይትሮጂን legacy ውን የመተውና ያንን ናይትሮጂን ሌሎች አዝርቶች እንዲጠቀሙ ያደርጋሉና እነሱን ቀላቅሎ መዝራት አንድ ነገር ነው። ለምሳሌ እነሱን ራሱ intercropping የሚባል፣ ለምሳሌ አሁን በቆሎን እንደ ጥሩ example ብትወስድ በቆሎ የሚዘራ ገበሬ በበቆሎ መስመሮች መካከል እነዚህን አብሮ መዝራት፣ እነዚህን አብሮ ሲዘራ ያ አዝርት ይሄ በቆሎ ወይም ባቄላ ወይም አተር ናይትሮጂን fix የሚያደርገው crop ለራሱ fix ያደረገውን ናይትሮጅን በቆሎም አብሮ የመጠቀም ነገር ስላለው ቀላቅሎ መዝራት። ይሄንን ምንድነው የምንለው? Intercropping እንለዋለን። በሁለት መስመሮች መካከል በበቆሎ መካከል ማድረግ። ይሄ እንዳውም ምንድነው የሚባለው? Double advantage አለው። Yield ኡን ራሱ ሁለት እጥፍ ያደርገዋል። ከበቆሎ ምርት ያገኛል። ከዛ ከባቄላ ወይም ከአኩሪ አተር ሊሆን ይችላል፣ ከአተር ሊሆን ይችላል። ከሱም ተጨማሪ ምርት ያገኛል።
በተመሳሳይ የምርጥ ዘር አቅርቦት በማይኖርበት ጊዜ አርሶ አደሮች አካባቢያዊ ዝርያዎችን ተጠቅመው ማምረት እንደሚገባቸው ይናገራሉ።
ገበሬ የከረመ የራሱ የአካባቢ ዘር ካለው ያንን መጠቀም ይጠበቅበታል። ምክንያቱም በምንም መልኩ መሬት ጾም ማደር የለበትም። በምንም መልኩ መሬት ጾም አደረ ማለት በሚቀጥለው ዓመት የሚመጣው አደገኛ ነገር ስለሚሆን የአካባቢውን ዘር መጠቀም፣ ለምሳሌ የበቆሎ ምርጥ ዘር በማጣቱ በቃ በቆሎ አልዘራም ብሎ መተው ሳይሆን በሌላ እህል ደግሞ ከበቆሎ ጋር ተቀራራቢ የሆኑ እህሎችን ሌሎች እህሎችን በአካባቢ ዘር በመጠቀም የተፈጥሮ ማዳበሪያ በመጠቀም ይሄ ነው እንደ መፍትሄ አሁን የምናስቀምጠው።
አርሶ አደሮች እነዚህን ተጽዕኖዎች ተቋቁመው ማምረት እንዲችሉም ከሚመለከታቸው አካላት ሙያዊ ድጋፍ ያስፈልጋቸዋል፣ የብድር አቅርቦትም ሊመቻችላቸው ይገባል ብለዋል ተመራማሪዎቹ። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።